ሚንበር ቲዩብ የሚሉት አለ። ሚንበር ማለት ስሙ እኮ የተከበረ ነበር። የነብዩ ሚንበር አይደል? የሸይጣን ጥርቅም ተሰብስቦ እዛ
ፈህም መስተካከል ወይም አስተሳሰባችን መስተካከል ለብዙ ነገራችን መፍትሄ ነው። أيها الإخوة።
አስለቀሱን እኮ። እኔ ይዤ የመጣሁት ከጣሊያን ሰፈር ነው፣ ሙነሺድ ነኝ ይላል።
እዛ ላይ ስህተት ከሆን ሊላሂ ተዓላ ብሎ ወንድሙን የሚጠላ ሰው ነው የሚፈጠረው። ወንድሙን እየጠላ፣ ወንድሙን እያጠቃ፣ ወንድሙን እየሰደበ ሊላሂ ተዓላ ብሎ የሚያስብ ሰው ነው የሚፈጠረው። ይህ በጣም አደገኛ ነው።
አሁን መሐመድ አወል ሳለህ ቁጭ ብሎ ቶብቶ ቁርአን በሚቀራበት እድሜ ጭራሽ ነሺዳ አወዳዳሪ ማን አረገው? ማን አረገው? ንገሩኝ እስቲ። Voice ህ vocal ኡ major እና minor ኡ እንደዚህ ጥሩ ነው ድምፅህ። እንደ አረጋኸኝ ወራሽ አርፋ አትቀመጥም።
والكلمة الطيبة صدقة፣ መልካም ንግግር ሰደቃ ነው።
እገሊት የምትባለዋ ሾው ይባላል። የዲን እውቀት ነጭ የሆነች በቃ የሌላት እንደኔ አስተያየት እኔ እንደሚመስለኝ ብለው ይጀምራሉ እኮ ሰው።
ሱብሓነላህ፣ በዘመናችን ከገንዘብ እጥረት የበለጠ የመልካም ንግግር እጥረት ያለ ይመስላል። ሱብሓነላህ፣ መልካም መናገር ምንም አይነት ተክሊፋ ያኒ ብዙ ወጪ የማይጠይቅ ነው። በቃ ጥሩ ንግግር መናገር ሰዎች ጋር ባለን ግንኙነት። በሌላ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም إنكم لن تسعوا الناس بأموالكم፣ ሰዎችን በሙሉ በገንዘባችሁ ማዳረስ አትችሉም ይላሉ ነቢ ሰለላሁ ዐለይሂ ወሰለም። فسعوهم بأخلاقكم፣ በስነ ምግባራችሁ አዳርሷቸው። በስነ ምግባራችን ሁሉንም ሰው መድረስ እንችላለን። በመልካም ንግግራችን ለሁሉም ሰው መብቃት እንችላለን። በገንዘባችን ለሁሉም ሰው መብቃት አንችልም ይሆናል። በምናደርገው ቁሳዊ እገዛ ለሁሉም ሰው መብቃት አንችልም ይሆናል። በጥሩ ንግግራችን፣ በጥሩ አቀራረባችን ግን ለሁሉም ሰው መብቃት እንችላለን። ጥሩ ስነ ምግባር፣ ጥሩ ነገር ለሰዎች ማድረግ፣ መልካም ንግግር መናገር፣ ይህ ነው ሰደቃችን። የስነ ምግባር ምጽዋት ልንለው እንችላለን። በየቀኑ ይህንን ሰደቃ ማውጣት ይገባናል። ኢንሻአላህ አላህ ስብሓነሁ ወተዓላ ህይወት ሰጥቶ አካላችን እስከተንቀሳቀሰ ድረስ በእያንዳንዱ መገጣጠሚያችን ሰደቃ ልናወጣለት ይገባል። ሰደቃው ደግሞ መልካም ስነ ምግባር ነው። አላህ በሰማነው የምንጠቀም ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።